የተወደዳችሁ እጅግ በጣም የማከብራችሁ የእግዚአብሔር ቤተሰቦች የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ዝግጅት በሚለው ሶስተኛውን ክፍል ነው የቀረብኩት። በመጀመሪያው የግል ዝግጅት ነው። በግል ዝግጅት ላይ ራስን መካድ የሚለው ትልቁን ነገር አይተናል። በክርስቶስ ኢየሱስን ወንጌል መጋደል፣ የዘላለም ሕይወትን መያዝ፣ ቅድስናን፣ ጽድቅን መከተል፣ እምነትን መከተል፣ ፍቅርን መያዝ፣ እንደዚሁም በየዋህነትን እየተከተልን ራሳችንን ክደን ኢየሱስ ክርስቶስን ንጉስ ማድረግ በሚለው አይተናል። በሁለተኛው ደግሞ የቡድን ዝግጅት ላይ ያየነው የዮሐንስ ወንጌል ምዕራፍ 17 ላይ ኢየሱስ ክርስቶስ እኔና አንተ አንድ እንደሆን እንዲሁ አንድ ሁኑ ብሎ የጸለየው ጸሎት ለቅዱሳን አንድነትና በረከት እንደሆነ፣ እንደዚሁ ይሄንን ደግሞ ሐዋርያት ስራ ላይ ሄደን በምዕራፍ 2:44 ጀምሮ አንብበን እነሱ ይህን ተግባራዊ በማድረጋቸው የሚድኑ ሰዎች ዕለት ዕለት እየጨመሩ እንደሄዱ በአንድ ልብ በደስታ የሚያገለግሉ እንደነበረ አይተናል። እንግዲህ አሁን የግል ዝግጅት በጥሩ ሁኔታ ተሰርቷል። እንደገና ደግሞ በህብረት አንድ ሆኖ ደግሞ በመቆም ወንጌልን በመስራት ቀጥለዋል። አሁን የሰልፍ ዝግጅት ነው። ሰልፍ ዝግጅት ወደ ውስጥ መግባት ነው። የሰይጣን የዲያብሎስን ስራ ማፍረስ ነው። የእግዚአብሔርን መንግስት ማስፋት ነው። የጨለማው መንግስት መገልበጥ ነው። ኃያላንን ማስነሳት ነው። አዝማቾችን ማስነሳት ነው። የማስታጠቅ የመላክ ስራ ነው። ይህንን እንደመነሻ አድርጌ የማነበው ኤፌሶን ምዕራፍ 6 ላይ ሄጄ አነባለሁ። በዚያ ላይ ነው የሚገኘው የሰልፍ ዝግጅት። ኤፌሶን ምዕራፍ 6። እግዚአብሔር አምላክ የተመሰገነ ይሁን። ምዕራፍ 6 ከ10 እስከ 18 ነው የማነባው። እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በምን? በኃይሉና በጌታና በኃይሉ ችሎት የበረታችሁ ሁኑ። ቀጥሎ እንዲህ ይላል ቁጥር 11፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ምን አንሱ? የእግዚአብሔርን ዕቃ ጦር ሁሉ አንሱ። የግል ዝግጅት አልቋል። የቡድን ዝግጅት ውስጥ በህብረት ሆነናል። አሁን በህብረት ሆነን ደግሞ ምን ያስፈልገናል ማለት ነው? የእግዚአብሔርን ዕቃ ጦር መልበስ ያስፈልገናል ማለት ነው። መጋደላችን ይላል ከደምና ከስጋ ጋር አይደለምና፣ ከማ ጋር ነው? ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ ክፉውን ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ አንሱ። ለምን? በሰማያዊ ስፍራ ካለ ይላል ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይልና ውጊያችን ክፉውን ቀን ለመቃወም፣ ክፉውን ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበለውን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። አሜን። የመዳንንም ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ይሄ በሰልፍ ውስጥ ተግባራዊ ልናደርግ የሚገባው ድንቅ የሆነ መልእክት ነው። እንግዲህ የዕቃ ጦር ሁሉ አንሱ ነው የሚለው። ይህን በኤፌሶን ምዕራፍ 6 ላይ ያለውን ሁላችን ተምረነዋል፣ ሰብከነዋል። ቅዱሳን የሆን ወይም ደግሞ ቤተክርስቲያን አገልጋዮች የሆንም ማለት የወንጌል አገልጋዮች የሆንን በዚያ ላይ ብዙ ጊዜ አልወስድም። በግልጽ በሚታዩ ነገሮች ላይ ግን ጠቃሚ በሆኑ ነገሮች ላይ በሰልፍ አብረን ለወንጌል ተልኮ ስንወጣ፣ ተጠምደን አብረን ወንጌል ለማወጅ ስንወጣ በጣም important ናቸው፣ ጠቃሚ ናቸው የምላቸውን ነገሮች ብቻ አነሳለሁ። የመጀመሪያው ትዕግስት ነው።
ትዕግስትና ጽናት ነው። ስለ ትዕግስትና ጽናት ያዕቆብ ምዕራፍ 1 ከቁጥር 2 እስከ 4 ይናገራል። ምን ብያለው? ትዕግስትና ጽናት። አንድ ጊዜ እንደዚህ ብዬ ተናገርኩ። ትዕግስታችን ከዲያብሎስ ከጠላታችን ትዕግስት ካልበለጠ እንሸነፋለን አልኩ። ከዚያ በኋላ አንድ ሰው እንዲህ አለኝ፣ ሰይጣን ትዕግስት አለው እንዲህ አለኝ። አይታገስም እኮ አለ። የሚገርማችሁ እንደ ሰይጣን ችኮ የሆነ፣ ተስፋ የማይቆርጥ፣ ሁልጊዜ በዙሪያችን የሚዞር፣ ድካማችንን አይቶ በድካማችን ገብቶ የሚጥል ክፉ ጠላት በክርስቲያኖች ላይ አለ ቢባል ከሰይጣን ውጭ ምንም የለም፣ የለም። ስለዚህ ሰይጣን አይታገስም ብሎ ማሰብ የዋህነት ነው። የኛ ትዕግስት ግን ከሱ መብለጥ አለበት። ኢየሱስ ክርስቶስ በምድረ በዳ ሰይጣን መጥቶ ፈተነው፣ በምግብ ፈተነው፣ በስልጣን ፈተነው፣ በብዙ ነገር ሲፈትነው እየተመላለሰ ነው። ኢየሱስ ክርስቶስ ሲመታው ሲሄድ አሁንም ሌላ አጀንዳ ይዞ ይመጣል። በቃሉ ሲመታው ሲሄድ አሁን ሌላ አጀንዳ ይመጣል፣ ሌላ አጀንዳ ይዞ ይመጣል። በመጨረሻ ምንድነው የሚለው? ለጊዜው ትቶት ሄደ ይላል። አያችሁ፣ ሰይጣን አንድ ጊዜ መተነው ከዚያ በኋላ ስራውን አፍርሰነው ከዚያ ጨርሶ የሚጠፋ አይደለም። ወደ ጥልቁም አሁን የምንጥለውም አይደለም። ጭንቅላቱን ረጋግጠን የምንጨፈላልቀውም አይደለም። ሰይጣን መንፈስ ነው። በስሜቶቻችን እንቃወማለን ብለን የምናደርጋቸው ምን ልበለው እነሱም አይደለም። ሰይጣን መንፈስ ነው፣ መንፈስ ነው። ስለዚህ ይህንን የምንቃወምበትን ደግሞ ኃይል ደግሞ ቃጦር እግዚአብሔር አምላክ ለኛ ሰጥቶናል። ክብር ለእግዚአብሔር ይሁን። ይህን ቃጦር ሁሉ ለብሰን ስንወጣ ሊያገኘን አይችልም፣ ግን ስራውን እንገለብጠዋለን፣ ስራውን እናፈርሰዋለን። በሰልፉ ስንገባ እነዚህ ቃጦር ከደህንነት ራስ ቁር ጀምሮ፣ ከጽድቅ ጀምሮ፣ ከጋሻ ጀምሮ፣ ከወገባችን ቀበቶ ጀምሮ እስከ እግራችን መጫሚያ ድረስ በእያንዳንዱ ላይ ያሉትን አጥብቀን ሁልጊዜ check ማድረግ አለብን። አንድ ወታደር ትጥቁን check የማያደርግ ከሆነ ወይም ደግሞ ትጥቁን አስቀምጦ ለመዝናናት የሚሄድ ከሆነ ጉድ ሊሆን ይችላል። ስለዚህ አንዱ ትልቁ ለኔ ለክርስቲያኖች የምመክረው ትዕግስትና ጽናት ይኑረን። በተለያየ መልክ ትዕግስት እንድናጣ ያደርጋል። አምላኬ ለምንድን ነው ያደረገኝ? ለምንድን ነው በኢኮኖሚ ይፈትነኝ? በጤና ለምን ይፈትነኛል? በሚስትና በልጆች ለምን ይፈትነኛል? መቼም አንድ ሰው እግዚአብሔር በሚስትና በልጅ አይፈትናቸው ይላል። የብዙ አገልጋዮች ፈተናው እዚህ ጋር ነው። በዚህን ጊዜ ግን ተስፋ ልንቆርጥ አይገባም። በትዕግስት መጽናት አለብን። እግዚአብሔር ነገሮችን ለመለወጥ የማይክሮ ሰከንድ ጉዳይ ነው። ለኛ ብዙ ዓመት ቆጥረዋል ያልናቸውን የከበዱንን እግዚአብሔር በአንድ ደቂቃ ውስጥ ይለውጠዋል። ስለዚህ እነዚያ በዙሪያችን የከበቡ ነገሮች ተስፋ ሊያስቆርጡን አይገባም። ሚስዮናውያን በመስክ አገልግሎት ሲሄዱ ሚስቶቻቸው እንዲታመሙ ያደርጋል፣ ብቸኝነት ይሰማቸዋል። አንዳንድ ሚስዮናውያን ደግሞ ሚስቶቻቸው የተዋቸውም አውቃለሁ፣ በወሊድ የተቸገሩ አውቃለሁ። ላለፉት 27 28 ዓመታት በዚህ ውስጥ አልፌያለሁ። የብዙ ሚስዮናዊ ታሪክ አውቃለሁ። በዚያ ሁሉ ተስፋ ማስቆረጥ እንዳለ አውቃለሁ። አንዳንዶችም ተስፋ ከመቁረጣቸው የተነሳ ነገራቸውን ጥለው በሚያሳዝን ደረጃ ላይ የደረሰ አውቃለሁ። ወገኖቼ ሆይ እኛ እግዚአብሔርን መንግስት ጦርነት ስንዋጋ ቀላል አይደለም። በተኩላዎች መካከል ነው የተላክነው። ነገር ግን ከኛ ጋር ያለው ከሁሉ ስለሚበልጥ ይሄንን አጽንተን በመያዝ በኢየሱስ ክርስቶስ ስም ድንቅና ተአምራትን ስለምናደርግ በሱ ተስፋ በትዕግስትና በጽናት መቀጠል አለብን። ሌላው በሮሜ 12 ላይ ከቁጥር 1 እስከ 3 ባለው ላይ ለመስዋዕትነት ራስን ማዘጋጀት ግድ ነው። ዛሬ ወንጌል በእጃችን ይዘን እያገለገልን ያለነው እነዚህ አባቶች ለመስዋዕትነት ራሳቸውን አዘጋጅተው ስለነበረ እግዚአብሔር ለዚያ ጽናትና ብርታትን ሰጥቷቸው ስለነበረ ያን አስከፊ ዘመን አልፈን ዛሬ በብዙ ሚሊየን ቁጥር ደርሰን ያለውን ዘመን የምናመሰግንበት ዝም ብለን አይደለም። በኢትዮጵያ ውስጥ ያሉ እነዚህ አባቶች በከፈሉት መስዋዕትነት ነው። ብዙዎች መስዋዕት ሆነዋል። አሁንም መስዋዕት እየሆኑ ነው። መስዋዕት ይሆነዋል። አሁንም በነዚያ መስዋዕቶች እንጂ መስዋዕትነት ባይኖር ኖሮ ወንጌል አይቀጥልም። እነዚህ 12ቱም የበጉ ሐዋርያት መስዋዕት ነው የሆኑት። በብዙ ዓለማት ውስጥ መስዋዕት በሆኑ የእምነት አባቶች ነው ወንጌል የተሸጋገረው። ስለዚህ መስዋዕት መሆን ምንም የሚያስፈራ ነገር አይደለምና ለዚያ በሰልፍ ስንገባ ያን ማሰብ አለብን። አንድ ወታደር ወደ ሰልፍ ሲሄድ የግድ እኮ መስዋዕት እንደሚሆንም አውቆ ነው። ሌላው አዝመራውን በማየት መዘጋጀት አለብን። ይሄንን ዮሐንስ ወንጌል ምዕራፍ 4:35 ላይ አዝመራውን በማየት መዘጋጀት አለብን። አሁን በተለይ በአሁኑ ዘመን ሞት እየፈጠነ ያለበት ጊዜ ነው። የማዳን ስራም ደግሞ የዚህ ያህል መፍጠን አለበት። በዛው ልክ ደግሞ ያመኑትን እስከሚያስቱ ድረስ ድንቅና ተአምራትን የሚያደርጉ፣ የተለያዩ ልምምዶችን ይዘው የመጡ፣ በገንዘብ ልብን የሚያማምሉ ብዙ አስተምሮች፣ ብዙ የሃይማኖት ክፍሎች ተነስተዋል። ይሄ ይጨምራል። በምንም አይነት ይህን በጸሎት ልናቆመውም አንችልም። ለምን? በመጨረሻው ዘመን ይሆናል ብሎ ኢየሱስ ክርስቶስ የተናገረውን ማቆም አንችልም፣ ማቆም አንችልም። ነገር ግን በዛ ሁኔታ ጸንተን የእግዚአብሔር ዕቃ ጦር አንስተን በአንድነት ስንቆም፣ በአንድነት ስንቆም፣ ክብርን ለጌታ ሰጥተን በአንድነት ስንቆም የሰማይ አምላክ እግዚአብሔር በዚያ ውስጥ በድንቅና በተአምራት ያሻግረናል። የሚድኑ ሰዎችም ደግሞ እግዚአብሔር እየታደገ ያመጣልናል እንጂ እነዚህን ሐሰተኛ ነቢያቶችን እናቆማለን፣ ድንቅና ተአምራትን ያመኑትን እስከሚያስት ድረስ የሚሆን ድንቅና ተአምር እናቆማለን ብሎ ማሰብ የዋህነት ነው፣ ወይም ቃሉ እንዳይፈጸም ጥረት እንደማድረግ ነው። እኔ አንድ ሰው አውቃለሁ፣ ዝሙት ሰርቶ መድረክ ላይ ሲወጣ ኃይል ይጨምርለታል፣ power ያገኛል። በዛን ጊዜ ድንቅና ተአምራት ይሰራል። ብዙ ሰዎች ተከትለውታል። ይህን የምላችሁ በሀገራችን ነው፣ በሀገራችን ነው። ይህንን እኔ ማቆም አልችልም። ማቆም የምችለው ህዝቤን ደቀ መዝሙር ማድረግ፣ በእግዚአብሔር ቃል ማስታጠቅ፣ የእግዚአብሔርን ዕቃ ጦር እንዲታጠቁ ማድረግ፣ እነሱ ደግሞ በእግዚአብሔር ስልጣን በተሰጠን ስልጣንና በኢየሱስ ክርስቶስ ስም ድንቅና ተአምራት እያደረጉ ያንን የክፉ መንፈስ እየመቱ ሰዎች ነፃ የማውጣት ስራ እንዲሰሩ ነው። ያማ የራሱ አሰራር ነው፣ ይቀጥላል። እሱ በእሱ አልደነቅም። እኔ ዛሬ አሁን ገንዘብ በባንክ ይጨምራል፣ በአካውንት ይጨምራል፣ ብዙ ነገሮች ይወራሉ። እኔ አልደነቅም። ከዚያም በላይ አይቻለሁ። ከዚያም በላይ አይቻለሁ። ክፉ መንፈስ ከዚያም በላይ ያደርጋል። በፊታችሁ መጫኛ ያቆም የለም እንዴ? በኋላ ያራምድ የለም እንዴ? አጋንንቶችን ይጠራ የለም እንዴ? ሰዎች ሙታኖችን አስነስቶ ያናግር የለም እንዴ? የበላኸውን የዛሬ ስንት ዓመት ስትወለድ ጀምሮ ስም እየሰጠህ ይናገር የለም እንዴ? ይሄ ምን ድንቅ ነገር አይደለም። እኔ አያስደንቀኝም። ነገር ግን ዋናው በሰልፍ ውስጥ ነውና አሁን ያለነው። ከእንዲህ አይነት ያመኑትን እንኳን እስከሚያስት ድረስ ድንቅና ተአምራት እያደረገ ሐሰተኛ ትምህርቶችን እያስተማረ ያለበት ዘመን ውስጥ ስለሆነ፣ ገንዘብ ትልቅ ጌታና ጉልበት ሆኖ ሰዎች የተመኩበት ዘመን ስለሆነ፣ በዚህ ሁኔታ ውስጥ በዚህ በጨለማ አሰራር ውስጥ እኛ ደግሞ በኢየሱስ ክርስቶስ በስሙ ስልጣን ይህን የአጋንንት ስራ እያፈረስን ብዙዎችን ከጨለማ የመታደግ ስራ የኛ ስራ ነው። ስለነሱ ማውራት፣ ስለነሱ እሰማለሁ ሚዲያ ላይ ስለነሱ። እሱ እንዴት ልታቆሙት ነው በሚዲያ? እኔ አይገባኝም፣ አይገባኝም። እሱ ምናልባት ቲክቶክን ወይም ደግሞ follower ኦችን ለመጨመር ዓላማ ከሆነ አይገባኝም። በክርክርም የእግዚአብሔር ስራ የሰይጣን ስራ አይቆም በክርክር። ክርክርማ ደስታው ነው። መጽሐፍ ቅዱስ አትከራከሩ ነው የሚለው። እና እውነተኛውን ወንጌል ኢየሱስ እሱ ክርስቶስ እንደሆነ እውነተኛውን ወንጌል በማስተማር፣ በጸሎት በመትጋት ይህን የጨለማውን ስራ ግን መገልበጥ ይቻላል፣ ይቻላል። አዝመራውን ማየት በጣም ያስፈልጋል።
ከዛ ውጭ በተለይ ደግሞ እኛ የወንጌል አገልጋዮች እውነተኝነትን መያዝ፣ ታማኝነትን መያዝ፣ ትዕግስተኛ መሆን፣ ትህትናን፣ እንደዚሁም ደግሞ ልግስናን አጥብቀን ልንይዛቸው የሚገቡ ትላልቅ ዋና ነገሮች ናቸው። ስለ ልግስና ትንሽ ልናገር፣ ለአገልጋዮችም ጭምር ነው ይህን የምናገረው። እግዚአብሔር የ principle አምላክ ነው። ለመዳን ኢየሱስ ክርስቶስን አዳኝና ጌታ አድርጎ መቀበል ነው። ትድናለህ። የደሙን ኃይል አምነህ፣ በሞትና በትንሳኤው አምነህ፣ ዕዳ እንደተከፈለ አምነህ፣ ኢየሱስ ክርስቶስ ጌታዬ ነው፣ አምላኬ ነው፣ አዳኜ ነው ብለህ ዓለምና ስራዋን ክደህ፣ ሰይጣንን ክደህ ስትመጣ የእግዚአብሔር ልጅ ትሆናለህ። Principle ኡ ይሄ ነው። ማንኛውንም ሰው ለማሸነፍ፣ ሁኔታዎችን ለማሸነፍ ደግሞ መንገዱ መሸነፍ ነው። በማሸነፍ አታሸንፍም። ስትሸነፍ፣ ራስን ዝቅ ስታደርግ እግዚአብሔር ደግሞ ያለ ልክ ከፍ ያደርግሃል። ይሄ principle ኡ ነው። ደግሞ ሌላው ደግሞ ህዝባችን በኢኮኖሚ እንዲባረክ ከሆነ አስራቱን እንዲሰጥ፣ መባውን እንዲሰጥ፣ በኩራቱን እንዲሰጥ፣ ለእናት አባቱ እንዲሰጥ፣ ለወንጌል እንዲሰጥ፣ ለወንጌል አገልጋዮች እንዲሰጥ፣ ለድሆች እንዲሰጥ በማድረግ በማለማመድ ነው። እኔ ብዙ ቤተክርስቲያን 50 ሰው 100 ሰው ይዞ የለንም ይላሉ። የለንም ማለት እኮ ራሱ ህዝቡ ላይ መሟረት ነው ለኔ። እግዚአብሔር ያለው ሰው አለው። የሚበላው ካለው የሚሰጠው አለው። እባካችሁን ህዝባችን ወደ ድህነት ቁልቁል ወደሚያወርድ የለውም ድሃ ነው በሚል ቋንቋ አንግደለው፣ አንግደለው። ሞትም ሕይወትም በአንደበት ላይ ነው ያለው። የእግዚአብሔር ህዝብ አለው። ያቺ መበለት በመጽሐፍ ቅዱስ ላይ የተጻፈችው ለትምህርታችን ነው። ዲናር ከመቀነቷ ፈታ የሰጠችውን ያክል ለምንም ለትምህርታችን የተጻፈው ለትምህርታችን ነው። አንድ እፍኝ ዱቄት ይዛ ለነብዩ ስትሰጠው ለትምህርታችን የተጻፈ ነው። አምስት እንጀራ ለ5000 ሲያባዛ ለትምህርታችን የተጻፈ ነው። ኢየሱስ ክርስቶስ ከአሳ አፍ ዲናር ሲያወጣ ወይም ደግሞ ገንዘብ ሲያወጣ ለትምህርታችን የተጻፈ ነው። በረሃብ ምክንያት በድርቅ ምክንያት ረሃብ በነበረበት ዘመን 24 ሰዓት ባልሞላው ሲለውጥ ለትምህርታችን ነው። ይሄ ሁሉ የእግዚአብሔር ሁሉን ቻይነት ማንነት የሚያሳይ ነው። በመንገዱ ከሄድን በሐሳቡ ከሄድን እግዚአብሔር የሚባርክ አምላክ ነው። ስለዚህ ይሄ ልግስና የሚለውን አጥብቀን ህዝባችን ልናስተምር ያስፈልጋል። አሁን ከውጭ ድጋፍ እያገኘን የምናገለግል ወይም ሚኒስትሪ ያለን ወይም ቤተክርስቲያን ያለን የውጭ ድጋፍ ቢቆም ምን ልንሆን ነው? ምን ልንሆን ነው? ታሪክ ያላት አገር እያለን፣ በመጽሐፍ ቅዱስ ይህን ያህል ጊዜ ተጠቅሳለች እያለን፣ በመጀመሪያ ወንጌል የሰማች አገር ነች እያለን እስካሁንም ግን ከውጭ ድጋፍ ነፃ አልሆንም። እሱ ማሰብ ያስፈልጋል። እሱ ማሰብ ያስፈልጋል። ከዚህ በኋላ አፍሪካ በጸጋ ብቻ ሳይሆን በኢኮኖሚም ሌሎችን አፍሪካ ሀገሮች የምታግዝ ቤተክርስቲያን መሆን አለባት። ሰው ብቻ በመላክ አይደለም። ሄዳ ስልጠና በመስጠት፣ ሄዳ ህዝቡን በማነቃቃት፣ እያበላች እያጠጣች ትልቅ በረከት መሆን አለባት ብዬ አምናለሁ። ይሄ ደግሞ በህይወት እያለሁ አየዋለሁ። አሁንም እየሆነ ነው ያለው። አሁን ብዙ ቅዱሳን ገብቷቸው ሌሎች ሀገር የሰማነውን 90% አስራታቸውን ለቤተክርስቲያን ይሰጣሉ የሚባል የሰማነውን በምድራችን ደግሞ እየሆነ ነው ያለው። ስለዚህ እግዚአብሔርን አመሰግናለሁ። ስለዚህ በሰልፍ ዝግጅት ውስጥ ዛሬ ያስተላለፍኳቸውን መልእክቶች በልባችሁ እንደያዛችሁልኝ አምናለሁ። እንግዲህ የግል ዝግጅት ያስፈልጋል፣ የቡድን ዝግጅት ያስፈልጋል፣ የሰልፍ ዝግጅት ያስፈልጋል። በቡድን ዝግጅት ላይ ያነሳነው ክፍል አንደኛ ማን ሁለተኛ ጢሞቴዎስ ምዕራፍ 2 ከ4 እስከ 7 ነው። በቡድን ዝግጅት ደግሞ ሐዋርያት ሥራ ምዕራፍ 2 ከ44 ጀምሮ ያለውን አይተናል። በሰልፍ ዝግጅት ደግሞ ኤፌሶን ምዕራፍ 6ን አይተናል። እነዚህ ሶስት ክፍሎች እናንተ ራሳችሁ በማጥናት በዚህ አደራጅታችሁ አገልግሎታችሁን መልክ በማስያዝ የበለጠ ስራ እንድንሰራ እግዚአብሔር ይረዳናል። አሁንም አንድ ነገር የምለው በመጨረሻ ላይ ለሰልፍ አንድነት አንድነት አስፈላጊ ስለሆነ ተያይዘን እንስራ። ተያይዘን ወንጌል እንዳንሰራ የሚከለክለን የለም። Structure ኣችን እንዳለ ነው። አሰራራችን እንዳለ ነው። ሁሉ እንዳለ ነው። ግን ቅዱሳን mobilize አድርገን የወንጌል ተልእኮ እንዲሰሩ ለማነሳሳት፣ ለማነቃቃት፣ ግን የወንጌል ስርጭትና ቤተክርስቲያን ተከላ ንቅናቄ ለማድረግ፣ ደግሞ ህዝባችንን ለማሰልጠን፣ እውነተኛ ወንጌል ምን እንደሆነ እንዲረዱ፣ ከሐሰት መንገድ እንዲጠበቁ ለመስራት፣ connection ኦችን ለመፍጠር፣ የጋራ ፎረም አድርገን እያንዳንዱ አንዱ ምን እንደሚሰራ እንዲያውቅ የምናደርግበት፣ ልምድ የምንካፈልበት፣ ደግሞም በጸሎት አንድ የምንሆንበትን እነዚህን ለማድረግ የሚከለክለን አንድም ነገር የለም። ይሄ ማለት አንድ አካል ወይም አንድ ድርጅት የራሱን ማንነት ይተዋል ማለት አይደለም። ስለ ወንጌል ግን አንድ መሆን እንችላለን። በአብያተ ክርስቲያናት ብዙ ዓመት አገልግያለሁ። ነገር ግን አንዱ ቤተ እምነት የሚሰራውን ሌላው ቤተ እምነት እንኳን አያውቀውም። አንዱ ministry የሚሰራውን ሌላ ministry አያውቀውም። ከዚህ የተነሳ ለአንድ ሰው ሶስት አራት ministry ድጋፍ ያደርጋል። ቤተክርስቲያንም ጨምራ ድጋፍ ታደርጋለች። አለመናበብ ውጤት ነው። አለመናበብ ውጤት ነው። ስለዚህ በእነዚህ አሰራሮች ውስጥ አንድነት ስለሌለን ወንጌል የቢዝነስ ምንጭ ሆኗል። የቢዝነስ ምንጭ ሆኗል። የጥቅም ምንጭ ሆኗል። የተጠሩ ሰዎች በቤታቸው ይጮሃሉ፣ በእምነት ይሄዳሉ። Selfless ናቸው፣ nameless ናቸው፣ faceless ናቸው፣ ይሄዳሉ። ደግሞ አራዳዎችና ጮሌዎች በወንጌል እንዴት አድርገው እንደሚሸምቱ ዲዛይኑን አውቀውታል። እነዚህ ሁሉ ግን የሚረግቡትና የሚቆሙት እውነተኞች እንዲወጡ ከፈለግን ኑ በጋራ እንስራ። በኢትዮጵያም እግዚአብሔር ይመስገን ቤትም ሀገር የሌለው የወንጌል አማኞች የሚያስተባብር council አለ። በዚያ ስር ሆነን አብረን መፍሰስ እንችላለን። ብዙ አደረጃጀቶች አሉ በዚያ ውስጥ። በዚያ ስር ሆነን አብረን መፍሰስ እንችላለን። ይሄንን እንደ ወንድም፣ እንደ ታናሽ ወንድም፣ ምንም ምንም ከእናንተ የተሻልኩ አይደለሁም፣ ግን በልቤ የሞላ ስለሆነ ነው። ይሄንን መልእክት ሳስተላልፍ በታላቅ ትህትና ነው። እግዚአብሔር አምላክ ይባርካችሁ። በኢየሱስ ክርስቶስ ስም ተባረኩ፣ ለበረከትም ሁኑ። አሜን። Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት RVGM